Fixed አእምሮ ያላቸው ሰዎች ከድሃ ቤት ከወጡ፣ በትምህርታቸው የሆነ ነጥብ ካላቸው፣ ስራ ሰርተው፣ አግብተው፣ ወልደው የሆነች ህይወት ያዩና ህይወት በቃ እንደዚህ ነው፣ ከዚህ ማደግ አልችልም ብለው ይወስናሉ። ያሳምኗቸዋል ለምን ድሃ እንደሆኑ፣ ያሳምኗቸዋል ለምን ትዳራቸው እንደፈረሰ፣ ያሳምኗቸዋል ለምን እንደታመሙ፣ ያሳምኗቸዋል። አንድ ሁለት ሶስት አራት ብለው ቆመዋል፣ አይንቀሳቀሱም። ዓለማችን ላይ አንድ ሰውዬ ምን ይላል? 1%ኡ ያስባል፣ 3%ኡ አስባለሁ ብሎ ያስባል። ልክ እንደምትሉት 96%ኡ ከሚያስብ በቁም ቢሞት ይቀለው። አለቃውን ነው የሚሰማው፣ መንግስትን ነው የሚሰማው፣ ሚዲያ ነው የሚሰማው፣ መጽሐፉን ነው የሚሰማው፣ አስተማሪውን ነው የሚሰማው። ምንም የማሰብ ጸጋውን አይጠቀምም። Almost እንደ እንስሳ ነው የሚኖረው። Understand ስላላደረግሽ፣ ስለማትጠይቂ፣ የመጣሽበትም ዓለም illusion ውስጥ ስለሚጨምርሽ አደጋ ውስጥ ወድቀሻል። ጸደይ ግን የምትወደው ነው የምታደርገው። Block ታደርጋለች። የማትፈልገው ነገር ሲመጣ block አድርጋ የፈለገችውን ነው የምታስብ። በ situation ኑ አትገደብም። ኦ እሷማ እድለኛ ናት፣ 38 ምናምን አላት፣ 1800 ሰው no, ድሮ ከአንቺ የባሰ ችግር ውስጥ ነበረች። ድሮ ዓለም እንዴት እንደሚሰራ አታውቅም። ድሮ ገንዘብ የላት። ድሮ 1800 ሰራተኛ የላት። ድሮ እንደ አንቺ መደበኛ ሴት ናት። ሁለት አይነት ሰዎች አሉ። Fixed አእምሮ ያላቸው ሰዎች አሉ። Growth አእምሮ ያላቸው ሰዎች አሉ። Fixed አእምሮ ያላቸው ሰዎች ከድሃ ቤት ከወጡ፣ በትምህርታቸው የሆነ ነጥብ ካላቸው፣ ስራ ሰርተው፣ አግብተው፣ ወልደው የሆነች ህይወት ያዩና ህይወት በቃ እንደዚህ ነው፣ ከዚህ ማደግ አልችልም ብለው ይወስናል። ያሳምኗቸዋል ለምን ድሃ እንደሆኑ፣ ያሳምኗቸዋል ለምን ትዳራቸው እንደፈረሰ፣ ያሳምኗቸዋል ለምን እንደታመሙ፣ ያሳምኗቸዋል። አንድ ሁለት ሶስት አራት ብለው ቆመዋል፣ አይንቀሳቀሱም። Growth mindset ያላቸው ሰዎች ግን እኔም እኮ ሀብታም የገባኝ ቢገባኝ ባለሀብት ሆናለሁ። እኔም እኮ ጠንካራው ሰው የገባኝ ቢገባኝ ያን ባደርገው ጠነክራለሁ። እኔም ደስተኛ ህይወት መፍጠር እችላለሁ። እኔም የራሴን ቢዝነስ መጀመር እችላለሁ የሚል ክፍት የሆነ አስተሳሰብ በውስጣችሁ ውስጥ አለ። የቱ ጋር ነው እናንተ ያላችሁት? በደሞዛችሁ ረክታችሁ ቁጭ ብላችሁ ነው ያላችሁት? ወይስ አሁን የተማራችሁ በቃ እውቀቴ ብላችሁ ቁጭ ብላችሁ ነው ያላችሁት? አሁን ባላችሁ አስተሳሰብ በቃ እኔ የዓለማችሁን አዋቂ ሰው ነኝ ብላችሁ ነው ቁጭ ብላችሁ ያላችሁት ነው ወይስ የሆነ ነገር የሚፈልግ፣ አለማወቁን የሚያውቅ፣ ለማወቅ የሚጥር፣ ከዛፉም ከወፉም ከሰውም ከታናሹም ከትልቁም ለመማር የተዘጋጀ አእምሮ ነው ያላችሁ? የሰው ልጅ አእምሮ ምንም ነገር መማር ይችላል። እውነት ውሸት? የሰው ልጅ አእምሮ ምንም ነገር መማር ይችላል። ስትወለዱ እናንተ ለምሳሌ አሁን የምትሰሩትን ስራ እኮ አትሰሩም፣ አታውቁም። አማርኛ አታውቁም፣ እንግሊዝኛ ምንም ነገር አታውቁም። መራመድ እንኳ አታውቁም። ምግብ ምን እንደሆነ እንኳ አታውቁም። ምንም ነገር አታውቁም። ያወቃችሁትን ያወቃችሁት ግን በመማር ነው። ደስ የሚለው ነገር በ60 ዓመታችሁም በ80 ዓመታችሁ በ40 በ20 ዓመታችሁ አእምሯችሁ የመማር አቅሙ the same ነው። በነገራችን ላይ fixed ካደረጋችሁ ግድግዳ ይሆናል፣ ምንም አያስገባም። ግን ከከፈታችሁት ህይወታችሁ ምናልባት የሚጀምረው ዛሬ ነው። ምናልባት ህይወታችሁ የሚጀምረው ዛሬ ነው። አብዛኞቻችሁ አብቅቶልኛል ብላችሁ ተስፋ ቆርጣችሁ ሊሆን ይችላል። No፣ ህይወታችሁ probably ዛሬ ነው የሚጀምረው። I wish ዛሬ ቢጀምር። እኔ እንደዛ ብዬ ነው የማስበው። እኔ እንደዛ ብዬ ነው የምረዳው። ህይወቴ የሚጀምረው ዛሬ ነው። ትናንትና it doesn't matter፣ የተማርኩት ትምህርት it doesn't matter፣ የፈጠረብኝ ችግር ችግር የለውም። ህይወቴ ግን ዛሬ መጀመር መቻል አለበት። So የመጀመሪያው ክፍል፣ ሶስት ክፍል ነው የምንማረው። የመጀመሪያው ክፍል ራስን ማወቅ። እናንተ ማን ናችሁ? አንቺ ማነሽ? ማነሽ አንቺ? ምን አልሽ? ሄለን። ሌላ ሄለን ሰው አታውቁ? እዚህ ጋር አራት ሄለኖች ቢኖሩ አንቺ ማነሽ ሄለን ስትባይ፣ አንቺ ሄለን ስትይ እሷም አቤት ልትል ነው። Everybody ማለት አንቺ ማነሽ?
ስማችሁን ታውቃላችሁ፣ ስራችሁን ታውቃላችሁ፣ ሃይማኖታችሁን ታውቃላችሁ፣ ሀገራችሁን ታውቃላችሁ። ትልቁን ነገር ግን አታውቁትም። ራሳችሁ ትልቁ ነገር፣ ወፍራሙ ነገር። ምናልባት እኮ ስለ ፖለቲካ ትንትን አድርጋችሁ ታወራላችሁ። ስለ ጎረቤታችሁ አንዴ በአንድ ልታወሩ ትችላላችሁ። ስለ ራሳችሁ ግን ስንመጣ ዜሮ እውቀት። ታዲያ እንዴት ነው ይሄንን ላፕቶፕ አንድ ሰው ካላወቀ ይሄን ላፕቶፕ እንዴት ይጠቀማል? የምድራችን ምርጥ ላፕቶፕ ነው። ላፕቶፕ ምርጥ ላፕቶፕ፣ ውድ ላፕቶፕ። ይሄንን ግን አንድ ሰው እንዴት አድርጎ መጠቀም እንዳለበት ካላወቀ ዜሮ ነው። ይሄ ካሜራ ምርጥ ካሜራ ነው። ይሄን ካሜራ አንድ ሰው እንዴት አድርጎ መጠቀም እንዳለበት ካላወቀ ዜሮ ነው። መሳሪያ ቢኖራችሁ፣ መኪና ቢኖራችሁ፣ ህንፃ ቢኖራችሁ ያላችሁን ነገር እንዴት እንደሚሰራ ካላወቃችሁ ተበልታችኋል። ሰዎች 1 ቢሊዮን ዶላር ቢኖራችሁ አካውንታችሁ ላይ ብሩን አውጥታችሁ እንዴት መጠቀም እንዳለባችሁ ካላወቃችሁ በቃ ተበላችሁ። ራሳችሁን ካላወቃችሁ የህይወታችሁ ትልቁ ችግር ያለ ትዳራችሁ ላይ ችግር አለ። እንዴት ከሰው ጋርና ከራሳችሁ ከአምላካችሁ ጋር መግባባት ስላልቻላችሁ። ስለዚህ ራሳችሁን ካላወቃችሁ እየኖራችሁ አይደለም ማለት ነው። By default ምን እያደረጋችሁ ነው? እዚህ ምድር ላይ አንቀላፍታችኋል፣ ተኝታችኋል። ይኸውላችሁ በህይወታችሁ ስትኖሩ ራሳችሁን ማታውቁ ከሆነ አደጋ ላይ ናችሁ። ስለ መንግስት ማታውሩ፣ ስለ ሰው ማታውሩ፣ ስለ ምናምን ማታውሩ፣ ቆም በሉና እኔ ማነኝ ብላችሁ ጠይቁ። ምንጬ ምንድን ነው ብላችሁ ጠይቁ። ከየት ነው የመጣሁት ብላችሁ ጠይቁ። ተረጋ፣ ግድ የላችሁ። ያን ጥያቄ የመለሳችሁበት ቀን ህይወትን የምትጀምሩበት ቀን ነው። አንድ ሰውዬ ምን ይላል? በህይወታችሁ ውስጥ ሁለት ወሳኝ ቀናቶች አሉ። አንድ የተወለዳችሁበት ቀን ነው። ሁለት ለምን እንደተወለዳችሁ ያወቃችሁበት ቀን ነው። ለምን እንደተወለዳችሁ የምታውቁት ግን ማን እንደሆናችሁ ስታውቁ ብቻ ነው። ስለዚህ አሁን እኮ እናንተ ማናችሁ ብል ሴት፣ ሙስሊም፣ ክርስቲያን፣ የካልዲስ ስራ አስኪያጅ፣ ኦሮሞ፣ አማራ፣ ጉራጌ፣ እንደዚህ የተማረ accountant፣ ባል፣ ሚስት፣ ልጅ የምትሉት ነገር እናንተን አይደለም። አሁን እኔ ማንያዘዋል እሸቱ የሆነች መንደር ውስጥ ተወለድኩኝና ከየት እንደመጣው አላውቅም። መንደሬ ውስጥ ያሉ ትንሽዬ life ኦች አሉ። ትምህርት ቤት ያለ ኩልፎ አንደኛ ደረጃ የሚባል እዛች መንደር ውስጥ ነው የምኖረው። እግዚአብሔር ብሎ ረዳኝና እንደው ወደ አዲስ አበባ መጣ፣ ዩኒቨርሲቲ ገባሁ። አያችሁን life ኤን። ህይወትን ግን ስትመለከቱ ጨረቃውን፣ ጋላክሲውን፣ ምኑን አልፎ አልፎ ሄዶ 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 ማለቂያ የለው። ገባችሁ? ሄዶ አሁን እኮ የሰው ልጆች የመጨረሻው ስልጣኔ እዚህ ጋር ነው ብሎ ያስቀመጡት ነው እንጂ ከዛም ወደዛ ብትሄዱ ደግሞ ምንጩ አለ። ምክንያቱም ፈጣሪ ወይም ምንጫችን መጨረሻ ስለሌለ። ምንድን ነው ይሄን ሁሉ ዓለም ጠቅልሎ የያዘው? ይሄን ቤት፣ መኪናውን፣ ዛፉን፣ ጉንዳኑን፣ እናንተን፣ ደማችሁን፣ ልጆቻችሁን ሁሉ የጠበቀው ኃይል ምንድን ነው? ትልቁ ጥያቄ። ትኩረት ያልሰጠነው፣ ያላደመጥነው፣ ያላየነው፣ ያልሰማነው የሚጠብቀን የአምላክ መንፈስ በእኛ ዙሪያና በእኛ ውስጥ አለ። የሃይማኖት ሰዎች አምላክ ወይም ፈጣሪ ወይም አላህ ወይም እግዚአብሔር የሚሉት፣ ሳይንቲስቶች energy የሚሉት፣ ባዮሎጂስቶች ህይወት የሚሉት፣ ፈላስፋዎች ተፈጥሮ የሚሉት ሁሉን ፍቅር ያቀፈ፣ ፀሐይን የሚያወጣ፣ የተራቡትን የሚያበላ፣ ልባችን እንዲመታ የሚያደርግ የህይወት ምንጭ አለ። ይሄ ምንጭ active ነው። ይሄ ምንጭ መጀመሪያ ወደ ሰውነት ከመለወጣችን በፊት ከእሱ ጋር completely attached ሆነናል፣ ተገናኝተናል። እማዬና አባዬ ግብረ ስጋ ግንኙነት ሲፈጽሙ እማዬ ውስጥ የአምላክ ኃይል አለ፣ አባዬ ውስጥ አለ። የኛ ስጋዊ ህይወት ይጀመራል ማለት ነው። ስለዚህ ይሄ ኃይል ነው በሰውነታችን የጠገነን፣ እኛ ሳናቅ ያበላን፣ አጥንት፣ ልብ፣ ደም፣ ሳምባችንን የሰራን። አናውቀውም ግን ያቀናል፣ አንረዳውም ግን ይረዳናል። አሁን እዚህ ቤት ውስጥ ስንኖር ይሄ ህንፃ ያልፈረሰው ለምንድን ነው ብሎ ሰው አይጠይቅም። የሚጠብቅ ኃይል ስላለ። ፀሐይ አንድ ቀን fail አድርጋ አታውቅም። ለምን? የሚያወጣ አምላክ ስላለን። ሳምባችሁ perfectly ይሰራል። ሰውነታችሁ ስትመለከቱ ልባችሁ በቀን ቢያንስ 10,000 ጊዜ ይመታል። 7 ሊትር ደም በውስጣችሁ ይሽከረከራል። የበላችሁት ምግብ ይፈጫል። Amazing ነው። ሀብታም ሆናችሁ ድሃ፣ ሙስሊም፣ ክርስቲያን፣ በሁላችሁም ሰውነት ውስጥ ታምር እየተካሄደ ነው።
ግን አታውቁትም። Normal አድርጋችሁ ነው የምታስቡት። Perfect life እናንተ ውስጥ አለ። ያ ህይወት ነው እዚህ ቦታ ላይ ያመጣችሁ። ያ ህይወት ነው የሚመግባችሁ። ያ ህይወት ደግሞ እንድታሸንፉና ስኬታማ እንድትሆኑ ይፈልጋል። ህግ ቁጥር 1፣ እኔ ውስጥ የህይወት ምንጭ አለ። እኔ ውስጥ የህይወት ሁሉ ምንጭ አለ። ይሄ የህይወት ምንጭ active ነው። ይሄ የህይወት ምንጭ like ከእናትና ከአባቴ በላይ እናትና አባቴ ነው። ይሄ የህይወት ምንጭ የምፈልገውን ነገር ያመጣልኛል። ምክንያቱም እንዳያችሁት ከሁሉም ነገር ጋር ስለተገናኘ። ግን ስንቶቻችሁ ናችሁ ቀና ብላችሁ ህይወትን የምታውቁት? ስለዚህ ይሄ አንድ የሁሉም ነገር ምንጭ ነው። የማይታየው energy ያችን፣ መንፈሳችን የሁሉ ነገር ምንጭ ነው። የሁሉ ነገር ምንጭ ብቻ ሳይሆን ከሁሉም ነገር ጋር ተገናኝቷል። ልብ ብላችሁ አስቡ። ችግሩ ይሄ ኃይል ከጥሩምና ከመጥፎም ነገር ጋር ነው የተገናኘው። የጥሩምና የመጥፎም ነገር ምንጭ ነው። ይሄ ኃይል የሚታየው ዓለም ሁሉ ነጸብራቅ ነው ወይም ምንጭ ነው። አንድ ሰው ሙዚቃ ሲጽፍ ሙዚቃው ከየት ነው የሚመጣ? ጸደይ ካልዲስን ስትፈጥር ካልዲስ ከየት መጣ? ይሄን መጽሐፍ የጻፈው ሰውዬ ይሄን መጽሐፍ ከየት አመጣ? Ask። ላፕቶፑ ከየት ነው የሚመጣው? አውሮፕላኑ ከየት ነው የሚመጣው? እኛ ከየት ነው የመጣነው ብላችሁ smart ሊጠይቁሽ። እኔን ካላመናችሁን ዓለማችን ላይ ትልቅ ነገር ያደረጉ ሰዎችን ታሪክ እስቲ አንብቡ። ለምሳሌ አምፖል የፈጠረው ሰው ሲያወራ እኔ አምፖልን ባልፈጥር የሆነ ሰው ይፈጥር ነበረ። ምክንያቱም የዚህ ጥበብ የሆነ አየር ቦታ ላይ ነው ያለው፣ የሆነ ቦታ ላይ ነው ያለው። ሁሉን ነገር የሚያውቅ ኃይል አለ። ከዛ በኩል ነው የሚመጣልኝ ይላል። እያንዳንዱ great ዘማሪ፣ ጸሐፊ፣ ገጣሚ፣ የቢዝነስ ሰው ይነግራችኋል። እስቲ መጽሐፍ ግለጡና አንብቡ፣ በርብራችሁ አውሩ። ግን ዓለም ይህን እንድታውቁ አይፈልግም። ይሄን ካወቃችሁ የምር ነፃ ስለምትወጡ፣ ከልባችሁ ሀብታችሁን ስለምታወጡ፣ በውስጣችሁ ብርሃን ስለምትለወጡ ዓለም ይሄንን መረጃ እንድትሰሙት አይፈልግም። ዓለም እኔ ነኝ powerful ይላችኋል። የዓለም መንግስታት እኔ ነኝ ኃያሉ፣ እኔ ባልኖር አትኖሩም ትላላችሁ ይላችኋል። ትልልቅ ድርጅቶች እኔ ደሞዝ ካልሰጧችሁ አትኖሩም ይሏችኋል። ትምህርት ቤት ካልተማራችሁ፣ አንደኛ ካልወጣችሁ አትኖሩም ይሏችኋል። ካልተሰደዳችሁ አትኖሩም ይሏችኋል። ነው። የማትኖሩት ኃይላችሁን ካላወቃችሁ ብቻ ነው የምትሞቱት በቁም ማለት ነው። አወቃችሁ አላወቃችሁ፣ ይሄንን ግን አታውቁም። አጫዋቾች ይሄንን ያውቃሉ፣ ይጫወታሉ። ዓለምን የሚመሩ ሰዎች፣ ገበያውን፣ ባንኩን፣ የትምህርት ስርዓቱን የሚቆጣጠሩ ሰዎች ይህን ኃይላቸውን ስለሚያውቁ እነሱ የወደዱትን ነገር እዚህ ዓለም ላይ ይፈጥራሉ። ግን ብዙ ሰዎች አሉ፣ ተጫዋቾች አሉ፣ ያንቀላፉ አሉ፣ የተኙ አሉ፣ ባሪያ የሆኑ አሉ፣ ራሳቸውን ማያውቁ አሉ። ጨዋታው ላይ እንዳሉ እንኳ አያውቁም። ጦርነቱ ሲነሳ፣ ስራ አጥነቱ ሲመጣ፣ የኑሮ ውድነቱ ሲጨምር ቁጭ ብለው ያማረሩ አይ ህይወትን መለወጥ እንደሚችሉ የማያውቁ ብዙ ሰዎች አሉ። በእርግጠኝነት ብዙዎቻችሁ እንደዛ ናችሁ። የራሳችሁ ነገር የላችሁ። ለምን? ኃይላችሁ ስላላወቃችሁ። አጫዋቾቹ የነቁ ናቸው፣ ተጫዋቾቹ ያንቀላፉ ናቸው። የቱ ጋር ነው ያላችሁ? አሁን ዛሬ ጠዋት አእምሯችሁን መጥቼ ባየው፣ ዛሬ ጠዋት ከቤተሰቦቻችሁ ጋር ያወራችሁትን ንግግር ብሰማ፣ ዛሬ ጠዋት ከሰራተኞቻችሁ ጋር የነበረውን ውይይት ብሰማ፣ አጫዋች ናችሁ ተጫዋች፣ የነቃችሁ ናችሁ ያንቀላፋችሁ? የቱ ጋር ናችሁ ያላችሁ? ነቅታችኋል? ባናችኋል? የጨዋታውን ህግ ተረድታችኋል? እግር ኳስ የሚወዳል እናንተ ውስጥ ትወዳለህ? ታያለህ ታያለህ። እግር ኳስ penalty box ውስጥ አጥቂው በእጁ ቢነካ ምንድን ነው? Foul፣ rigore ነው ወይ ቀይ ይሰጠዋል። Basket ላይ በእጁ ቢነካስ foul ነው አይደለም? ህግ አለ። የእግር ኳስ ህግን ካላወቃችሁ በጣም ያስጠላችኋል። ምን እንደሆነ አታውቁም። ምን እንደ እርግጫ ይመስላችኋል። ስለዚህ እናንተ መጠየቅ ያለባችሁ okay፣ እኔ ውስጥ የአምላክ መንፈስ ካለ፣ የአምላክ መንፈስ ከሁሉም ነገር ጋር ከተገናኘ፣ ተነጥዬ አምላክን መጠቀም የምችል ከሆነ እንዴት ነው መጠቀም የምችለው ብሎ መጠየቅ የጥበብ ሰው ጥያቄ ነው። How? እንዴት ነው መጠቀም የምችለው? How? እንዴት ነው ዓለማችንን የመሩ ሰዎች ኃይላቸውን የተጠቀሙት? እንዴት ነው ምርጥ መጽሐፍ የጻፉት? እንዴት ነው ቢዝነሳቸውን ያሳኩት? ስለማትጠይቁ እኮ ነው። ጸደይ ጋር ቁጭ ብላችሁ ብታወሩ ትነግራችኋለች ምን እንዳደረገች። አብዛኞቻችሁ አታውቁ። የሆነ ሰውዬ አያውቀውም፣ maybe ላያውቀው ይችላል። ግን ሄዳችሁ ብትጠይቁ የሆነ pattern ታወጣላችሁ። በጣም ጥቂት የነቁ ስኬታማ ሰዎች አሉ። እኔ ለምሳሌ social media ላይ presence ኤን ስገነባ ሆን ብዬ ነው የገነባሁት። በአጋጣሚ ቲክቶክ ስለመጣ ዝነኛ አልሆንኩም። አይቼ፣ ፈቅጄ፣ አስቤ እዚህ platform ላይ ብዬ ነው ዩቲዩቤንም ፌስቡኬንም የገነባሁት። እዚህ መጥቼ ሳወራ በአጋጣሚ አላወራም። እኔ ራሴ ይሄንን ነው ለሰው ልጆች ማስተማር ያለብኝ ብዬ ነው ማስተምረው። ብዙ ነገር መሆን ይችላል። ለምን? የተሰጠኝን መንፈሳዊ ጸጋ ስለማቅ የወደድኩትን ነገር ፖለቲከኛ ልሁን ብል ቆንጆ አድርጌ መሆን ይችላል። ዘፋኝ ልሁን ብል ድብን አድርጌ ይችላል። ኢንጂነር ልሁን ብል ሆኛለሁ፣ ተመርቄያለሁ። Whatever it is I can do ማለት ጠዋት ተነስቼ የማደርገውን የማደርገው እኔ የወደድኩትን ነው። And ከበስተጀርባ የሚደግፈኝ ኃይል እንዳለ understand አድርጌያለሁ። የድሃ ልጅ ነኝ። እዚህ ከተማ ውስጥ አንድ ዘመድ የለኝም፣ ኔትወርክ የለኝም፣ ባለስልጣን አላቅም። ግን የማውቀው አንድ ኃይል አለ። በርብሬ የተረዳሁት ሁላችሁም እኔም እናንተም ማንም መንገድ ላይ የምትለምነዋም ሴት መጠቀም የምትችለው ለሁላችንም እኩል የተሰጠን የፈጣሪ መንፈስ አለ። የአላህ መንፈስ በሉት ብትፈልጉ፣ የክርስቶስ መንፈስ በሉት፣ የእመቤታችን ድንግል ማርያም መንፈስ በሉት፣ whatever it is የፈጠረን እንደ ፀሐይ የሁላችንም የሆነ ቡድንና group አይደለም ፈጣሪ። ስለዚህ የሰው ልጅ የአምላኩን ኃይል ቀድቶ የሚወስደው የመጀመሪያ መቅጃው ሀሳብ ነው። ይሄ ቤት መጀመሪያ ምን ነበር? ይሄ ፕሮጀክተር መጀመሪያ ምን ነበር? የለበሳችሁት ልብስ መጀመሪያ ምን ነበር? የመኪና መንገድ ሲሰራ የባቡር ሀዲድ አይደለም የሚሰራው። አስቦ አውጥቶ አውርዶ በሩን፣ መስኮቱን፣ ስፋቱን፣ ቀለሙን በሀሳብ ጨርሶ ላፕቶፑ ላይ አስቀምጦ ከዛ ይገነባል እንጂ ዝም ብሎ አይገነባም። ይሄን laptop design ሲያደርገው ሰውየው iPhone design ላርግ ብሎ አላደረገም። እሺ፣ የሴት ልብስ ልስራ ብላ ስትነሳ የወንድ አትሰራ። የሁሉም ነገር ጅማሬው ሀሳብ። እናንተ ራሳችሁ በእናትና በአባቶቻችሁ ውስጥ የነበራችሁ ሀሳብ ነበራችሁ። የለበሳችሁት ልብስ ምን ሀሳብ፣ ሁሉም ነገር ሀሳብ። የአስተሳሰብ definition ምንድን ነው? ትልቁ ጥያቄ። ዓለማችን ላይ አንድ ሰውዬ ምን ይላል? 1% ኡ ያስባል፣ 3% ኡ አስባለሁ ብሎ ያስባል። ልክ እንደምትሉት 96% ኡ ከሚያስብ በቁም ቢሞት ይቀለው። ዝም ብሎ ነው የሚኖረው። ምንም they don't think። አለቃውን ነው የሚሰማው፣ መንግስትን ነው የሚሰማው፣ ሚዲያ ነው የሚሰማው፣ መጽሐፉን ነው የሚሰማው፣ አስተማሪውን ነው የሚሰማው። ምንም የማሰብ ጸጋውን አይጠቀምም። Almost እንደ እንስሳ ነው የሚኖረው። አእምሮ ውስጥ ምን ሀሳብ እንዳለ እንኳን አያውቅም። That's the truth። እስቲ እጃችሁን እንደዚህ አድርጉላችሁ። እጃችሁን እንደዚህ አድርጉ። ሁላችሁ ቶሎ በሉ፣ ቶሎ በሉ፣ ቶሎ በሉ። አገጫችሁ ላይ አድርጉ። አገጭ እዚህ ነው። በስመ አብ፣ አንድ ሰው እንኳን የለም አገጭ። ታስባላችሁ አይደል? እኔ ነኝ ያሳሰብኩሽ ወይ? አሁን አስባለሁ ልትሉ ነው። አስባችሁ ሞታችኋል። You see that? አሁን ይሄ simple ይመስላል እንጂ የሆኑ ሰዎች አሉ፣ እንደዚህ አይነት የሆኑ ሰዎች አሉ። ዓለምን control የሚያደርጉ ሰዎች አሉ። They control። እንዲህ ሲሏችሁ እንዲህ ነው የምትሉት። You don't think። ጸጋችሁን ኃይላችሁን አታውቅም። Of course እኮ የመምረጥ አቅም እኮ አለ። እኩል እኮ ነው። አንተና አለቃ የተሰጣችሁ ጸጋ እኩል ነው። እስቲ ያዳላ ይመስላል ፈጣሪ? እንደውም ያዳላ ይመስላል። But አልገባህም፣ አልተረዳሽውም። Understand ስላላደረግሽ፣ ስለማትጠይቂም፣ የመጣሽበትም ዓለም illusion ውስጥ ስለሚጨምርሽ አደጋ ውስጥ ወድቀሻል። ጸሬ ግን የምትወደውን ነው የምታደርገው። Block ታደርጋለች። የማትፈልገው ነገር ሲመጣ block አድርጋ የፈለገችውን ነው የምታስብ። በ situation ኑ አትገደብም። ኦ እሷማ እድለኛ ናት፣ 38 ምናምን አላት፣ 1800 ሰው no, ድሮ ከአንቺ የባሰ ችግር ውስጥ ነበረች። ድሮ ዓለም እንዴት እንደሚሰራ አታውቅም። ድሮ ገንዘብ የላት። ድሮ 1800 ሰራተኛ የላት። ድሮ እንደ አንቺ መደበኛ ሴት ናት። አይደለችም? ሂጂና አንብቢ፣ ታሪኳን ገልጠሽ አንብቢ፣ ወይም ጠይቂያት፣ ተወያይ። ከወጣች በኋላ ስለምታውቂያት ነው እንደዛ የምትይው። እዚህ ቦታ ያደረሳት ገንዘብ ወይም ሰው ወይም ኔትወርክ አይደለም። ወደድሽም ጠላሽም አስተሳሰቧ ነው። ስለዚህ የመጀመሪያው ህግ የምታስቡትን ይሄ መንፈሳዊ ኃይል ያደርገዋል። Simply ድሃ ነኝ ካላችሁ ድሃ ያደርጋችኋል። ሀብታም ነኝ ካላችሁ ሀብታም ያደርጋችኋል። ነፃ ሰው ነኝ ካላችሁ ነፃ ያደርጋችኋል። ባሪያ ነኝ ካላችሁ ባሪያ ያደርጋችኋል። ትዳሯን በአግባብ የምመራ ሴት ነኝ ብላ በውስጧ የምታስብን ሴት ትዳሯን በትክክል እንድትመራ ያደርጋታል። ለማኝ ነኝ ብላ የምታስበውን ሴት መንገድ ላይ እንድትለምን ያደርጋታል። ይሄ ገደብ አልባ ኃይል በሀሳብ ቱቦ ውስጥ ይሄዳል። ጥሩ ይሁን መጥፎ አያቅም። አንድ ሰው በልቡ ሲያስብ አምላክ ያደርጋል። ሰው በልቡ እንደሚያስበው እንዲሁ ነው። እንጂ ተይ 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 ጥሩ ነገር አስቢ ተይ አይልም ፈጣሪ። ያሰብሽውን ያደርጋል። ባለማወቅ መጥፎ ነገር ካሰብሽ የአምላክሽን ኃይል በአሉታዊ መንገድ ተጠቀምሽ። ፈጣሪ አይጠይቅም፣ አንቺ መጠየቅ ያለብሽ። ሕይወትና ሞትን ከፊት ለፊታችሁ አስቀምጫለሁ፣ እኔ ግን እላለሁ ሕይወትን ምረጡ። ኤሌክትሪክ እላለሁ ሁል ጊዜ ምግብም ያበስላል፣ ሰውየውንም ያበስላል። ባለማወቅ ምግብ የሚበስልበትን ኤሌክትሪክ አንድ ሰው ቢይዝ ሙክክ አድርጎ ያበስለዋል፣ ይገለዋል። ጠቃሚው ኤሌክትሪክ ግን ሰውየው ማወቅ አለበት። አሁን ብዙ ሰው እየተቸገረ ያለው ህይወቱን እንዲያበስልለት በተሰጠው መንፈሳዊ ኃይል ህይወቱን እያሳረረ ነው፣ ራሱን እያሳረረ ነው፣ ራሱን እየጎዳ ነው ስላልተረዳ። የባንክ አካውንታችሁን ኪሳችሁን ትጠብቃላችሁ። ስራ ቦታ ጠዋት ትገባላችሁ። ቆሻሻ ነገር አትበሉም፣ አፈር አትበሉም፣ ቆሻሻ ውሃ አትጠጡም። ግን ቆሻሻ ሀሳብ ታስባላችሁ። አእምሯችሁ ቆሽሿል። ልብሳችሁ ንጹህ ነው፣ ሀሳባችሁ ቆሽሿል። የቆሸሸ ሀሳብ ምንድን ነው? ጨለማ ሀሳብ፣ አሉታዊ ሀሳብ፣ ክፉ ሀሳብ፣ የጥላቻ ሀሳብ፣ የፍርሃት ሀሳብ፣ ያልችልም ሀሳብ አለ። ሁለተኛው የጨዋታው ህግ ምንድን ነው? ስሜት። የአሸናፊ ስሜት የሚሰማው፣ የተሸናፊ ስሜት የሚሰማው ስሜቱ የህይወቱን ዕጣ ፈንታ ይፈጥራል። አንዲት ልጅ ለራሷ አነስተኛ ስሜት ካላት ዓለም ሁሉ አነስተኛ ሆና እንድትሰማ ያደርጋል። አንድ ሰው ስራ ቦታ ተቀጥሮ ስሜቱ ዝቅተኛ ከሆነ፣ ሞራሉ ዝቅተኛ ከሆነ ቀጣሪውም እንደዛ ነው የሚያየው። ለሁላችሁም ደሞዝ እኩል ነው እንዴ? እዚህ ቤት ውስጥ ያላችሁ ሰዎች እኩል ነው እንዴ? ይለያያል። ግን ምንድን ነው የሚለያየው? በዘመድ አይደለም። እሺ፣ እኔ ደሞዝ የለኝም፣ የፈለግኩትን ጠይቄ ነው ከሰው የምወስደው። ሰው coach ሳደርግ እኔ ነኝ decide የማደርገው። ምን አይነት feeling አለኝ ብዬ ነው የምጠይቀው። አሁን እቺን ሴት coach ሳደርጋት፣ ይሄን ሰው coach ሳደርግ feeling ኤ እንዴት ነው? I don't care። Feeling ኤ በጣም ጥሩ ከሆነ ዋጋውን ጨምራለሁ። If I feel ችግሯን የሚቀርፈውና ከህመሟ ማውጣት ከሆነ ዋጋውን ጨምራለሁ። And ትገደዳለች ለመክፈል። I don't care። ሰው የሚከፍለኝ እኔ በልቤ ባለኝ ስሜት ልክ ነው። ሰው ቪዲዮን የሚያየው እኔ በልቤ ባለኝ ስሜት ልክ ነው። Even እናንተ እዚህ ቦታ ቁጭ ብላችሁ ደርምሼ ልባችሁን መግባት የምችለው ልቤ ላይ ባለው ፍቅርና መረዳት ለእናንተ መስጠት ልክ ልባችሁ ድንጋይ ቢሆን መስበር እችላለሁ። እኔ እናንተ ላይ ተጽዕኖ ማሳድረው እኔ ልቤ ላይ ባለው ስሜት ልክ ነው። ይሄን አይቼዋለሁ። ምንም ነገር ሳይኖረኝ ስለ ስኬት እያወራሁ፣ ሰው እያስተማርኩኝ አይኔ እያየ life ኤ ተለውጧል። ለምን? ስሜቴን ስለለወጥኩት ማለት።
እምነት ስሜት ነው። እሺ፣ ፈጣሪን የሰው ልጅ ከሀሳብ በላይ ሊያገኝ የሚችለው በልቡ ስሜት ወይም እምነት ነው። ልባችሁ ውስጥ ያለው ስሜት ምን ይመስላል? አሸናፊ ሰዎች አሸናፊነት ስሜት አላቸው። የድል አድራጊነት ስሜት አላቸው። የሀብት የመትረፍረፍ ስሜት፣ የፍቅር ስሜት አላቸው። ብዙ ሰዎች ተጫዋቾች ስሜታቸውን መፍጠር እንኳ አይችሉም። ለስሜታቸው ሰው ይጠብቃል። ባል ሚስት ይጠብቃሉ። ብር ይጠብቃሉ። ስሜታቸው ከአምላካቸው ጋር አገናኝቷቸው የሚያስፈልጋቸውን ነገር ሁሉ እንደሚያመጣ ስለማያውቁት፣ ይሄን መንፈሳዊ ጥበብ ስላልተረዱ፣ ይሄንን የጸሎት ኃይል ስላላወቁ ብር፣ ውጭ ሀገር መሄድ፣ ደሞዝ ማስጨመር፣ ሰፈር መቀየር፣ ባል መቀየር፣ ልብስ መቀየር፣ ጫማ መቀየር ይመስላቸዋል። ጨዋታው ግን ስሜት መቀየር፣ simple as that። ለምን በየሃይማኖታቸው የተጻፈውን ቅዱስ መጽሐፍ እስቲ ምን እንደሚል ማለት ነው። የሰው ልጅ ስሜቱን ካስተካከለ ህይወቱ ይስተካከላል። የምታደርጉትን የምታደርጉት ለምን እንደሆነ ታውቃላችሁ? ለምን ስራ እንደተቀጠራችሁ ታውቃላችሁ? ለምን እንደምታገቡ እንደምትለብሱ ታውቃላችሁ? ለምን ጾም እንደምትጾሙ ታውቃላችሁ? ለስሜት። ከእናንተ ውስጥ ማን ነው ዛሬ አስቀያሚ መስዬ ልውጣ ብሎ የወጣ ሰው አለ እናንተ ውስጥ? ከእናንተ ውስጥ ማን ነው በጣም ነው የምታምረው ሲባል እንደዚህ አምሮብህ መተህ በጣም ነው የምታምረው ሲባል ደስ አይልም? የሚያስጠላ ልብስ ነው። ለምን? ለስሜት ነው። አስባችኋል? የደሞዝ ቀን የሚሰማችሁ ስሜት እንዴት ነው? ውይ አትመጣም ያቺ ቀን ስትመጣ you feel so good። ግን what if ደሞዝ መጣ አልመጣ ያ ስሜት ውስጣችሁ ሁሌ ቢኖር ምን የሚፈጠር ይመስላችሁ? ደሞዙ መጣ አልመጣ ያ ስሜት በልባችሁ ቢኖር እመኑኝ ደሞዙ ሁሌ ይመጣ ነበር። ለምን? ከሁሉም ብር ጋር ተገናኝታችኋል። ከሁሉም ሀብት ጋር ተገናኝታችኋል። ከሁሉም ስኬት ጋር ተገናኝታችኋል። ዓለም ግን ይህንን አይነግራችሁም። ዓለም ይህንን አይነግራችሁም። እኔ በህይወቴ የተማርኩትን ነገር apply በማድረግ ነው የምታወቀው። Apply ይሄ ነገር ይሰራልን? Apply ሳደርግ ይሰራል። እኔ ጸደይን አላውቃትም፣ ጎረቤቴ አይደለችም፣ አንድ ብሔር አይደለንም። ግን ስሜቱ አለኝ። ሰዎችን የማስተማር ስሜቱ አለኝ። ትልልቅ ድርጅቶችን የማገልገል ስሜቱ አለኝ። ትናንትና ወዲያ ሞጆ ነበርኩኝ። ትናንትና አዳማ ነበርኩኝ። ለምን? ስሜቴ ሰዎችን ማገልገል፣ ተማሪዎችን ማስተማር። ደንበኞቼ በመላው ዓለም ነው ያሉት። ለምን? እኔ ስሜቴ እዚህ ሲሆን ከባህሬን ይደወላል፣ ከዱባይ ይደወላል፣ ከአውስትራሊያ ይደወላል፣ ከኒውዮርክ ከ LA ይደወላል። በመላው ዓለም ያሉ የሚከታተሉኝ ሰዎች ይሰሙኛል። ለምን? ስሜቴ የአምላክ ኃይል ከሁሉ ነገር ጋር አገናኝቶኛል። ቀጣይ ነው ፌስቡክ የሚያገናኘኝ ማለት። ስሜታችሁ ምን ይመስላል? Check እኮ አታደርጉትም እኮ። አንዴ ከፍ አንዴ ዝቅ፣ አንዴ ከፍ አንዴ ዝቅ፣ አንዴ መደበር፣ አንዴ መፍራት፣ አንዴ መጨነቅ፣ አንዴ መጥላት። አይ ህይወት ማለት አይ ባ ባ ባ። ለምን አልተማራችሁ? ስሜታችሁን እንዴት መቆጣጠር እንዳለባችሁ አልተማራችሁ። የስሜት ኃይላችሁን ትምህርት ቤት አልነገራችሁም። Teacher አልነገራችሁም። Even ሰባኪያችሁ አልነገራችሁም። ቢነግራችሁ ኖሮ የሰማይ አባታችሁን በልባችሁ የጠየቃችሁትን ነገር፣ በሐሳብ የጠየቃችሁት፣ ይሄ ቢሆንልኝ ብላችሁ ያሰባችሁትን ነገር በስሜት እንደሆነ አድርጋችሁ ብታስቡ ይደረጋል። ሐሳብና ስሜታችሁን አንድ ብታደርጉ ህይወታችሁ ይለወጣል። አሜሪካን ውስጥ HeartMath የሚባል ኢንስቲትዩት አለ ካሊፎርኒያ ውስጥ። ሰው ሐሳቡና ስሜቱን አንድ ሲያደርግ ተአምር ነው የሚፈጠር። ትናንት አንድ ከፊንላንድ የመጣች ደንበኛ ጋር እያወራው እንዲህ ቁጭ ብለን ማውራት ጀመር። በ life ዋ ብዙ ነገር happen አድርጓል። 10 ዓመት ሙሉ ስራ አልሰራች። Active ሴት የነበረች፣ የምትሮጥ የነበረች፣ ፈጣን ቀልጣፋ ሴት የነበረች የዛሬ 10 ዓመት ነርቧ ላይ ችግር መጣና stop። አየዋትና ችግርሽን እኮ ህመምሽን ማከም ትችላለሽ። ማን ምንድን ነው የምታወራው? የአእምሮዬን ጠባሳ እንዴት ነው መፈውሰው አለች። መፈወስ እኮ ይቻላል። አዎ ይሄ ጥሩ ዜና ነው። ግን እንዴት 10 ዓመት ሙሉ ተኝቼ አእምሮዬ ተቆስሎ እንዴት ነው አለች። It's very simple። በነገራችን ላይ እዛው ቁጭ አረኳትና እስቲ አእምሮሽን እይ አልኳት። እስቲ ራስሽን ተመልከቺ ስላት አየችና ስቅ ስቅ ብላ ማልቀስ ጀመረች። በቃ ስቅ ስቅ ብላ ማለት።
ምን ነው የሚታይሽ? ተስፋ መቁረጥ፣ ጭንቀት፣ ተስፋ ማጣት፣ ራስን መጥላት፣ መቆም፣ በቃ አንዳንዴ እንዲሁም ራስሽን አጥፊ አጥፊ ይለኛል ብላ she cried። So ያንን ነገር ከውስጥሽ እኮ ማውጣት ትችያለሽ። የሀሳብ ኃይል ስላለሽ፣ የስሜት ኃይል ስላለሽ ያን ነገር ከውስጥሽ ማውጣት ትችያለሽ። ይታይሻል። አዎ፣ ከታየሽ አንቺን አይደለም፣ ከታየሽ ለአንቺ የሚታዘዝ አእምሮሽ ላይ እንደ ሌላ ሰው ነሽ ካየሽው ማውጣት ትችያለሽ። አንዳንዶቻችሁ እዚህ ቤት ውስጥ ሆናችሁ ትናንትና ውስጥ happen ያደረገባችሁ ብዙ ህመም አለ። አእምሯችሁ ቆስሏል። ያልቆሰለ ሰው ስለሌለ እዛ ዓለም ላይ ማለት ያንን እንደ ሌላ ሰው ሆና አይታ አእምሮዋ ውስጥ ያለውን ነገር communicate እያረኳት ከውስጡ አወጣችው፣ ተቀበለችው፣ ይቅር አለችው። You have no idea ምን አይነት ብርሃን በህይወቷ እዛው እንደመጣ እዛው ትናንትና she was so happy። እግሯ አይንቀሳቀስም። አንዱ በቃ she እንደዚህ እንደዚህ ማለት ጀመረች። ይኸው አንተ እንደዚህ እኮ ተንቀሳቅሶ አያውቅም ማለት ሰው እንደዚህ አለች። Not that much big change ግን trust me ውስጧ ተለውጦ እንደዚህ it's been so long እንደዚህ ከተሰማኝ so long። ልባችሁ ውስጥ የሞላው ነገር ምንድን ነው? የልብ ስብራታችሁ ምንድን ነው? ምንድን ነው እስቲ ልባችሁ ውስጥ የሞላው ነገር? አንዳንዶቻችሁ እንደኔ ድህነት ውስጥ ነው ያደጋችሁት። አንዳንዶቻችሁ ፍቅረኛችሁ ልባችሁን ሰብሮት ሄደዋል። አንዳንዶቻችሁ ተደፍራችኋል ወይም የመደፈር ሙከራ ገጥሟችኋል። አንዳንዶቻችሁ ተከድታችኋል ወይ በስራችሁ ደስተኛ አይደላችሁ፣ ወይ መንግስታችሁ አቃጥሏችኋል፣ እየተቃጠላችሁ ነው። የልጅነታችሁን ህልም አልኖራችሁም፣ ልባችሁ ቆስሏል። ግን ቁስሉ የሐሳብና የስሜት ብቻ ነው። ከበስተጀርባ በእውነት ሁሉን ነገር ማድረግ የሚችለው የአምላክ ኃይል አለ። ግን መጥፎ ሐሳብና መጥፎ ስሜት ይዘጋዋል። ሶስተኛው የጨዋታው ህግ ደግሞ ድርጊት ነው። ማድረግ ግን የሐሳብና የስሜት ውጤት ነው። አንድ ሰው ጥሩ ሐሳብ፣ ጥሩ ስሜት፣ ጥሩ ድርጊት ካለው ህይወቱ ጥሩ ይሆናል። ግን ለምንድን ነው ማያደርገው? ለምንድን ነው ሄደው የማይሰራው? ለምንድን ነው መንፈሳዊነቱ ላይ ያልበረታው? ድርጊቱ ምግባሩ ላይ ለምን ስንፍና መጣ? ሐሳቡና ስሜቱ ሰነፍ ስለሆነ። ስለዚህ አሁን ውጤት ይመጣል። አሁን ውጤት ማለት የሰውነታችሁ ቅርጽ፣ ደስታችሁ፣ ገንዘባችሁ፣ የስራ እድገታችሁ፣ ከሰዎች ጋር ያላችሁ ግንኙነት ውጤት ነው። ሁሉም ሰው ውጤት ይፈልጋል። አንድ ዛፍን የምትለኩት በፍሬው እንጂ በወሬው አይደለም። ካልዲስ እናንተን ከፍም ዝቅ የሚያደርገው በፍሬያችሁ ነው፣ በወሬያችሁ አይደለም። እውነት ውሸት? ለጥበቃውና ለሼፉ እኩል አይከፈለው፣ ለማኔጀሩና ለአስተናጋጁ እኩል አይከፈለው። ለምን? ፍሬያቸው ስለሚለያይ ማለት ነው። Apple ና ሎሚ ዋጋቸው እኩል አይደለም። ጤፍና በቆሎ የቱ ይበልጣል? ውዱ የቱ ነው? ለምን? ጤፍ ብዙ ሰው ይፈልገዋል። ጤፍ እንጀራ ይሆናል። ጤፍ ገበያ ውስጥ demand አለ። ከቡናና ከካሮትስ? ለምን? ከጤፍና ከቡና ጤፍ ኢትዮጵያ ውስጥ ብቻ ነው የሚፈለገው። ታንዛኒያ የምትሄዱ አገልግሎት የለውም። ቡናስ በመላው ዓለም famous ስለሆነ እየተወደደ ይመጣል። ፍሬው በቃ ይለያል። Whatever it is ማለት simple as that። ስለዚህ የሰው ልጅም ፍሬው የሚያብበው በሰው ዘንድ ተቀባይነት ሲኖረው፣ ሰዎችን ሲያገለግል የእሱ ምግባር ውጤት ያመጣል። አሁን ግራ አትጋቡ። ገንዘብ ትፈልጋላችሁ፣ የስራ እድገት ትፈልጋላችሁ፣ ትዳራችሁን ይስተካከል ትፈልጋላችሁ፣ የሀገራችሁን ሰላም፣ የቤተክርስቲያን የመስጊዳችሁን እድገት ትፈልጋላችሁ። ውጤቱን ማይፈልግ ማንም ሰው የለም እዚህ ምድር ላይ። እንኳን እናንተ ዛፎች ራሱ ገና ያድጋሉ፣ ፍሬ ያመጣል። ለምን? የአምላክ መንፈስ መገለጫው ፍሬ ነው። ግን ሐሳብና ስሜት ድርጊቱን ሳያስተካክል ውጤት የሚጠብቅ ሰው የዓለማችን ያንቀላፋ የተኛ ሰው ነው። ለምሳሌ መጥፎ ሐሳብ፣ መጥፎ ስሜት፣ መጥፎ ድርጊት መጥፎ ውጤት ይሆናል። በማወቅም ባለማወቅ ማን ያዘዋል አልችልም ብሎ ካሰበ፣ አልችልም የሚል ስሜት በልቡ ገባ፣ ድርጊቱ እንዳይችል ያደርጋል። ውጤቱ የማይችል ሰው ይሆናል። ድሃ ነኝ ብሎ ካሰበ፣ ድህነት ከተሰማው የድሃ ሰው ምግባር ይኖረዋል፣ ውጤቱ የድሃ ይሆናል። የስራ እድገት አላገኝም ብላ ካሰበች ስሜቷ እንደማያገኝ ከሆነ ድርጊቷ እንደማያገኝ ይሆናል፣ አታገኝም። አሁን ሰዎች ግራ የገባቸው ውጤቱ ላይ ያተኩራሉ። ውጤቱ የመጣውን ምንጩን አያውቁት።
ቀጣሪያችሁ የእናንተን ሀሳብ አይታ ነው የምትወስነው። የእናንተን ስሜት አይታ ነው የምትወስነው። የእናንተን ድርጊት አይታ። ተለምኖ የሚሰራ ሰው አለ፣ ለምኖ የሚሰራ ሰው አለ። እዚሁ እናንተ መስሪያ ቤት ውስጥ ማለት ነው። በቃ ስለ ተፈልጎ እጁ ተስቦ የሚሰራ ሰው ለምን? ሀሳቡን ስለ ስራው አስተካክሏል። ስሜቱን ስለ ስራው አስተካክሏል። ድርጊቱ ጥንቅቅ ያለ ነው። ለድርጅቱ ጥሩ ውጤት ያመጣል። እሱም ይከብራል፣ ደሞዙ ያድጋል፣ ይፈለጋል። ቤት ውስጥም ቤተክርስቲያን ውስጥም መንደር ውስጥም እንደዛው ነው። Simple as that። እናንተ ውስጥ የሁሉም ስኬት ቅመም አለ፣ የውድቀትም ቅመም አለ። ስለዚህ ትልቁ challenge ሀሳባችሁን ጥሩ ማድረግ፣ ስሜታችሁን ጥሩ ማድረግ ጥሩ ድርጊት ያመጣል። ለምሳሌ የማወራው ነገር እናንተን ይለውጣል የሚል የተረጋገጠ ሀሳብ ባይኖር እኔ አላወራም። እናንተ ፊት ቆሜ ማውራት እንደምችል እውነተኛ እምነትና ስሜት ባይኖረኝ ከፊት ለፊታችሁ መጥቼ አላደርገውም። ያ ነው አሁን ማኔዞን ስታዩ ኦ የሚገርም ንግግር አደረገ ህይወቴን ለወጠ ስትሉኝ፣ come on፣ ሀሳቤና ስሜቴ ድርጊቴ ነው። እንደዚህ አልነበርኩም። እኔ ከድሃ ቤት የወጣው ልጅ ነበርኩ። ሀሳቡ የተዘበራረቀ የዞረበት ሰው ነበርኩ። እምነት የሌለው ለሚበላው እንኳን የሚጨነቅ ሰው ነበርኩ። ሲያወራ የሚንተባተብ ሰው ነበርኩ። እንኳን ትልቅ ነገር ያደረጋችሁ እናንተ ፊት ቆሜ ላወራ፣ ጓደኞች ፊት እንኳን ለማውራት ውስጤ ውስጥ ያለው ጭንቀት፣ ፍርሃት ይጎትተኝ ነበር። ግን ገደልኩ። ብዙ ደንበኞቼ በእድሜ ከኔ ይበልጣሉ፣ በገንዘብ ከኔ ይበልጣሉ፣ በስራ experience ከኔ ይበልጣሉ፣ በቁንጅና ከኔ ይበልጣሉ። When it comes to ግን ሀሳብ፣ እዚህ ጋር ማስበው ሀሳብ ራሴን ከፍ አድርጌ ነው ማለት። ለራሴ ያለኝ ስሜትና ግምት አልገባችሁም፣ ያናዳችኋል። ራሴን በጣም ነው የምወደው፣ ዋጋዬን በጣም አውቃለሁ። ይህንን ስራ ከውስጤ ነው ያወጣው። ተከታዮችን በሙሉ ውጫዊ ሰው ጋር ነው፣ ልቤ ጋር ቁጭ ብዬ አመንኩኝ። እምነቴ ደግሞ ድርጊቴን ሰጠኝ፣ ድርጊቴ ፍሬን አመጣልኝ ማለት ነው። ይሄ ብቸኛው የለውጥ መንገድ ነው። ኢትዮጵያ ውስጥ ሆናችሁ መለወጥ ትችላላችሁ፣ የትም ቦታ ሳትሄዱ። ግን ለመረዳት ሞክሩ። ግን ባይገባችሁም እንኳን ለማጥናት ልባችሁ ክፍት ይሁን። ስለዚህ ቀጣይ ላይ እንማራለን። ስለነበረን ቆይታ ከልብ አድርጌ ነው የማመሰግነው።